ባሳለፍነው ሰኞ የመሪው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባካሄደው ስብሰባ የፓርቲው ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎችም አመራሮች ከጦሩ ጋር በግንባር ተገኝተው በቅርበት አመራር እንዲሰጡ መወሰኑ ይታወሳል።
ይህንን ተከትሎም ወደ ግንባር የዘመቱት ጠቅላይ ሚኒስትር አብይ አህመድ ከትላንት ጀምሮ ጦሩን በቅርበት እየመሩ መሆኑን የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫው ላይ አስታውቋል። መግለጫውን የተከታተለችው ባልደረባችን ማዶ ታየለ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው አመራር እየሰጡ ያሉት በሁለት ምክንያት ነው ተባለ። ይህ የተባለው የመንግስት ኮሙኒኬሽን አገልግሎት ዛሬ ለጋዜጠኞች በሰጠው ጋዜጣዊ መግለጫ ላይ ነው።
የጠቅላይ ሚኒስትራችን የመዝመት ውሳኔ ከሁለት መሰረታዊ ጉዳዮች የሚመነጭ ነው። አንደኛው እውነተኛ መሪ ሁል ጊዜም ከፊት የሚሰለፍ መሆኑን የሚያመለክት ነው። ሁለተኛው ጉዳይ ደግሞ ከኢትዮጵያን የአርአያነት እሴት ታሪክ የሚመነጭ ነው። ቀደምት መሪዎቻችን የወገን ጦርን ፊት ለፊት በመምራት ቀዳሚ ሆኖ አመራር በመስጠት ኢትዮጵያን ለመታደግ ሲሉ መስዋዕት መሆናቸው ከነአፄ ቴዎድሮስ እና ከሌሎችም ቀደምት መሪዎች ማረጋገጥ የምንችል ነው።
በተጨማሪም የዶክተር አብይ በግንባር መገኘት ለበርካቶች ንቃትን የፈጠረና ብዙሀኑንም ተሳታፊ ያደረገ ነው ተብሏል። ጦርነቱ በጠመንጃ ብቻ አይደለም ያለው የኮሚኒኬሽን አገልግሎቱ በማህበራዊ፣ በዲፕሎማሲ፣ በኢኮኖሚያዊና በሌሎች ዘርፎች መስራት የሁሉም ዜጎች ኃላፊነት በመሆኑ ሁላችሁም የአርበኛ ልጆች ሁኑ ሲል ጥሪም አቅርቧል። ከመደበኛ ስራዎች ጋር በተያያዘም እየተሰሩ ያሉ ስራዎች እንዳይስተጓጎሉ በምክትል ጠቅላይ ሚኒስትር ደመቀ መኮንን አስተባባሪነት እየተመራ መሆኑ ተጠቁሟል። በሌላ በኩል የመንግስት ሰራተኞች በተለይም በዚህ ወቅት ከዘመቻው ባለፈ ህብረተሰቡ በመልካም አስተዳደር እጦት እንዳይንገላታ ስራቸውን በአግባቡ ሊወጡ ይገባል ብሏል የመንግስት ኮሙኒኬሽን አገልግሎት። በተጨማሪም ለላብ አደሮችና ለባለ ሀብቶችም ይህ ተላልፏል።
ላብ አደሮችና ባለ ሀብቶቻችን ከመቼውም በላይ ኢትዮጵያ ከዓለም ለመነጠል የሚደረግ ጥረት ስላለ ኢትዮጵያ hard currency ጭምር እንዳታገኝ ከፍተኛ እንቅስቃሴ እየተደረገ በመሆኑ ይህንኑ አውቆ ምርትን በከፍተኛ ደረጃ በመጨመር ኢትዮጵያ ልታገኝ የሚገባውን ዓለም አቀፋዊ የውጭ ምንዛሪ ግኝት በከፍተኛ ደረጃ እንዲያድግ ማድረግ ይጠበቅባቸዋል።
በኦሮሚያ በቦረና፣ ጉጂ፣ በሶማሌና በደቡብ ምዕራብ ኢትዮጵያ ኦሞ አካባቢ ድርቅ ከመከሰቱ ጋር ተያይዞም ዶክተር ለገሰ ይህም ብለዋል።
በውጭ ሀገር የሚገኙ ዳያስፖራዎች በየአደባባዩ ወጥቶ የኢትዮጵያ ድምፅ ከመሆን በተጨማሪ ወገኖቻችን በተለያየ በአሁኑ ሰዓት በተለይም በቦረና አካባቢ፣ በኦሮሚያ ብሔራዊ ክልል በጉጂ አካባቢ፣ እንደዚሁም ደግሞ በሶማሌ እና በደቡብ ምዕራብ ኢትዮጵያ በኦሞ አካባቢ ድርቅ አጋጥሟል። በዚህም ምክንያት የሚያጋጥም የእርዳታ ክፍተት እንዳይኖር እንዲሁም ደግሞ በሰሜኑ የሚፈናቀለውን የህብረተሰብ ክፍሎቻችንን ለመደገፍ ሁሉም ኢትዮጵያዊና የኢትዮጵያ ወዳጆች በረጂ ድርጅቶች የሚፈጠርን ክፍተት ለመሙላት ርብርብ እንዲያደርጉ መንግስት ጥሪ ያስተላልፋል።
በመሆኑም ህብረተሰቡ የምግብ እጥረት እንዳያጋጥም ጠንክሮ ሊሰራ ይገባል ሲል የመንግስት ኮሙኒኬሽን አገልግሎት አሳስቧል።